እንደምን አርፍዳችኋል። 3 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የሰዓቱን ዜና ይዘን ቀርበናል። እንኳን ለ1484ኛው የነቢዩ መሐመድ የልደት ማለትም የመውሊድ በዓል በሰላም አድረሳችሁ። ከሰዓቱ ዜናዎች ጋር ተመስገን በየነ ነኝ። 1484ኛው የነቢዩ መሐመድ ልደት መውሊድ በመላ ሀገሪቱ እየተከበረ ነው። በዓሉን አስመልክቶም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የእንኳን አደረሳችሁ መግለጫ አስተላልፏል። የምክር ቤቱ ፕሬዝዳንት ሼህ አህመዲን ሼህ አብዱላሂ ሙስሊሙ ህብረተሰብ ነቢዩ መሐመድ የተላኩበትን የመልካም ስነ ምግባር ዓላማ እውን ለማድረግ ቃል ኪዳንን በማደስ፣ የተቸገሩትን በመርዳትና የመተሳሰብ ባህልን ይበልጥ በማዳበር በዓሉን ሊያከብረው ይገባል ማለታቸውን ሪፖርተራችን ስሌማን ሞገስ ዘግቧል። ይህ በእንዲህ እንዳለ በዓሉን ምክንያት በማድረግ ዛሬ ከጠዋቱ 12 ሰዓት ተኩል ላይ 9 ጊዜ መድፍ ተተኩሷል። ተመልካቾቻችን፣ የበዓሉን ስነ ስርዓት በተመለከተ በቀኑ የዜና እወጃችን ላይ ዝርዝሩን ይዘን እንቀርባለን። የምህንድስና አቅም ግንባታ ፕሮግራም ባለፉት 6 ወራት ያከናወናቸው ተግባራት ውጤታማ መሆናቸውን የፕሮግራሙ የስራ ኃላፊዎች ገለጹ። ፕሮግራሙ የ6 ወራት የትግበራ ክንውን ሪፖርቱንም አቅርቧል። ዝርዝሩን ያዘጋጀው አየለ ጌታቸው ነው።
የምህንድስና አቅም ግንባታ ፕሮግራም በኢትዮጵያና ጀርመን መንግስታት ትብብር የሚካሄድ ፕሮግራም ነው። የሚንቀሳቀሰውም በሀገሪቱ እየተካሄደ ያለውን የኢኮኖሚ ተሃድሶ በአቅም ግንባታው ዘርፍ በማገዝ እውን ማድረግ። በያዝነው በጀት ዓመት 6 ወራት ጊዜ ውስጥ በፕሮግራሙ የተከናወኑ ስራዎች ተጨባጭ ውጤቶችን ማስመዝገባቸውን ነው የፕሮግራሙ የኮሚኒኬሽንና ሕዝብ ግንኙነት ኃላፊ የገለጹት። ኃላፊው ሚስተር ኒኮላስ ቫን ዋልፈን እንደገለጹት በግሉ ኢኮኖሚ ዘርፍ የምህንድስና አቅም ግንባታ ፕሮግራሙ የምርት ሂደት ሰንሰለት እንቅፋቶችን በማስወገድ የንግድ ትስስርን ለመፍጠር ተችሏል። በተለይ የጨርቃጨርቅና አልባሳት ኩባንያዎች ምርት ዓለም አቀፍ ተቀባይነት እያገኘ መሆኑን በመጠቆም በትምህርት አቅም ግንባታው ዘርፍ ደግሞ በዩኒቨርሲቲና በቴክኒክ ሙያ ትምህርት ስልጠና ተቋማት ውስጥ ተንቀሳቅሶ በርካታ ተግባራት ተከናውኗል። በኢንፎርሜሽን ቴክኖሎጂ የታገዘ የትምህርት የልህቀት ማዕከል ተቋማት ተቋቁሟል። የተለያዩ ስልጠናዎች ተሰጥቷል ያሉት ደግሞ የፕሮግራሙ የኮሚኒኬሽንና ሕዝብ ግንኙነት ተጠባባቂ ኃላፊ አቶ ይልማ ጥበቡ ናቸው። የምህንድስና አቅም ግንባታ ፕሮግራሙ ባለፉት 6 ወራት ባደረጋቸው እንቅስቃሴዎች የተገኙ ውጤቶች ፕሮግራሙ መሰረት እየያዘ መሆኑን እንደሚያመላክት ተናግሯል። የምህንድስና አቅም ግንባታ ፕሮግራሙ እንደ አውሮፓውያን አቆጣጠር በጥቅምት 2005 ነው ተግባራዊ መደረግ የተጀመረው።
በተያዘው የፈረንጆች ዓመት ከ3000 በላይ ኤርትራውያን ስደተኞች ወደ አሜሪካና ሌሎች ሀገሮች ይሄዳሉ ተብሎ እንደሚጠበቅ የስደተኞችና ከስደት ተመላሾች አስተዳደር አስታወቀ። የኤርትራ መንግስትን በመቃወም ወደ ኢትዮጵያ እየተሰደዱ ያሉ ኤርትራውያን ቁጥርም ከጊዜ ወደ ጊዜ እየጨመረ መጥቷል። ዝርዝሩ በኢየሩሳሌም ተክለ ጻድቅ ይቀርባል።
በኤርትራ ያለውን የግፍ አገዛዝ በመሸሽ ሀገራቸውን ጥለው እየተሰደዱ ያሉ ኤርትራውያን ቁጥር 47,000 ደርሷል። እነሱም በትግራይ ክልል በሽመልባና ማያኔ፣ በአፋር ክልል ደግሞ በአሳይታና በረሃሌ መጠለያ ጣቢያዎች ይገኛሉ። ለእነዚህ ስደተኞችም የተለያዩ መንግስታት የውጭ እድል ሰጥተዋል። በተለይ የአሜሪካ መንግስት ከዚህ በፊት ለእነዚህ ስደተኞች ዘላቂ መፍትሄ ከመስጠት አኳያ ለ6800 ኤርትራውያን ስደተኞች በቡድን የመልሶ ማቋቋም እድል መስጠቱ ይታወቃል። እንደ አውሮፓ አቆጣጠር ከ2006 ጀምሮ እስካለፈው የፈረንጆቹ 2009 ድረስም 5822 ኤርትራውያን ወደ ተለያዩ ሀገሮች ተጉዘዋል። በያዝነው የፈረንጆቹ ዓመትም 3100 ኤርትራውያን ስደተኞች በተመሳሳይ መልኩ ወደ አሜሪካና ሌሎች ሀገሮች እንደሚሄዱ ይጠበቃል። ከነዚህ መካከልም 38 ወደ አሜሪካ፣ 23 ወደ ኖርዌይ ተሸኝተዋል። ሌሎች 89 ኤርትራውያንም ወደ ተለያዩ ሀገራት መሸኘታቸውም እንዲሁ። ስደተኞቹን በስደተኞች ጉዳይ አስተዳደር አሸኛኘት ተደርጎላቸዋል። ስደተኞቹን የማጓጓዝ ስራም ከዩኤንኤችሲአር እና ከአይኦኤም ጋር በመተባበር እየተከናወነ ይገኛል። በአሁኑ ሰዓትም በኤርትራ ባለው አምባገነናዊ አገዛዝ የተነሳ የኤርትራ መንግስት በመቃወም ወደ ኢትዮጵያ እየተሰደዱ ያሉ ኤርትራውያን ቁጥር ከቀን ወደ ቀን እየጨመረ መጥቷል። በአሁኑ ሰዓትም በየወሩ በአማካኝ ከ2000 በላይ ኤርትራውያን ድንበር አቋርጠው ወደ ኢትዮጵያ ይመጣሉ። አገራቸውን ጥለው ከመጡት ውስጥ ከ45% በላይ የሚሆኑ ደግሞ የኤርትራ ወታደሮች መሆናቸውን የስደተኞችና ከስደት ተመላሾች ጉዳይ አስተዳደር የላከው መግለጫ ያመለክታል።
በኖርዌይ መንግስት ድጋፍ ዩኒሴፍ በኢትዮጵያ ያከናወናቸው የትምህርት ፕሮግራሞች ውጤታማ መሆናቸውን የኖርዌይ ዓለም አቀፍ የልማት ጉዳዮች ሚኒስትር ዴኤታ አስታወቁ። በሚኒስትሯ የተመራው የልዑካን ቡድን ዩኒሴፍ ድጋፍ ያደረገላቸውን ትምህርት ቤቶች ጎብኝቷል። አልጋነሽ ተካ።
የሴቶች ትምህርት ጥራት ትምህርትን ማጎልበትና እድሜያቸው ለትምህርት የደረሱ ልጆች መሰረታዊ ትምህርት የሚያገኙበትን አማራጮች ማመቻቸት ዩኒሴፍ በኢትዮጵያ የሚያከናውናቸው የትምህርት ፕሮግራሞች ናቸው። የኖርዌይ መንግስትም ዩኒሴፍ የሚያካሂዳቸውን ፕሮግራሞች ከሚደግፉ አካላት የቀዳሚነት ቦታውን ይይዛል። በኖርዌይ መንግስት የዓለም አቀፍ የልማት ጉዳዮች ሚኒስትር ዴኤታ ኢንግሪድ ፊሲካ በዩኒሴፍ ድጋፍ የተሰሩ ስራዎችን በመድኃኔዓለም አንደኛ ደረጃ ትምህርት ቤትና ሰበታ በሚገኘው የዲማ አንደኛ ደረጃ ትምህርት ቤት ተገኝተው ተመልክተዋል። ሚኒስትሯም በትምህርት ቤቶቹ የተከናወኑት ተግባራት አበረታች መሆናቸውንና በዚህም መደሰታቸውን የገለጹት።
It's been very nice to meet the children, the students. I think they are very clever and I'm very impressed of their knowledge and their eagerness to learn more.
የተሰሩት ስራዎች ጥሩዎች ናቸው። ከልጆቹ ጋር በመገናኘቴ ደስ ብሎኛል። ደግሞም ጎበዞች ናቸው። እድሜያቸው ለትምህርት የደረሱ ልጆች ትምህርት ቤት መግባት አለባቸው።
የኖርዌይ መንግስት በዩኒሴፍ በኩል ባደረገው ድጋፍ የመማሪያ ክፍሎች፣ የተማሪ ዩኒፎርም፣ የትምህርት መሳሪያዎችና ሌሎች ለመማር ማስተማር ሂደቱ አጋዥ የሆኑ ተግባራት ተከናውኗል። በዩኒሴፍ የትምህርት ፕሮጀክት ኦፊሰር አቶ ከፍያለው አያኖ እንደገለጹት ዩኒሴፍ በልጆች ለልጆች የትምህርት ፕሮግራሙ ልጆችን ለአንደኛ ደረጃ ትምህርት በማዘጋጀት ረገድ ከፍተኛ አስተዋጽኦ እያበረከተ ነው። በኢትዮጵያ የልጆች ለልጆች የትምህርት ፕሮግራም በትግራይ፣ ሀረሪና ኦሮሚያ በሚገኙ 20 ትምህርት ቤቶች የሚማሩ 2720 ልጆች ተጠቃሚ ናቸው።
ይህ የኢትዮጵያ ቴሌቪዥን ነው። አሁን የምናልፈው ከውጭ ምንጮች ወዳገኘናቸው ዜናዎች ነው። የሱዳን መንግስትና ዋናው የዳርፉር አማጺ ቡድን የፍትህና እኩልነት ንቅናቄ የተፈራረሙት የተኩስ አቁም ስምምነት አበረታች መሆኑን የሀገሪቱ ዜጎች ገለጹ። በርዕሰ ከተማዋ ካርቱም ለንባብ የበቁ ጋዜጦችም ስምምነቱን በማድነቅ ሰፊ ሽፋን ሰጥተውታል። አብዲ ከማል።
የሱዳን መንግስትና ዋነኛው የዳርፉር አማጺ ቡድን የፍትህና እኩልነት ንቅናቄ የተኩስ አቁም ስምምነት ባለፈው ማክሰኞ ተፈራርመዋል። ሁለቱ ወገኖች ቃላቸውን አክብረው ወደ ሙሉ የሰላም ስምምነት እንዲሸጋገሩ ተስፋ ይሰጣል የተባለ ስምምነት የሀገሪቱ ዜጎችም ስምምነቱን ይበል የሚያሰኝ ብለውታል። የርዕሰ ከተማዋ ዳርፉር ነዋሪዎች እርምጃው ትክክለኛና ተስፋ ሰጪ መሆኑን የገለጹ።
دي اتفاقية ممتازة جدا ومن صالح الشعبين.
ስምምነቱ እጅግ በጣም ጥሩ ነው። ሁለቱንም አካላት ይጠቅማል። መንግስት ታላቅ እርምጃ ወስዷል። ቀጣይ እንደሚሆንም ተስፋ እናደርጋለን።
መንግስት ሌሎች አማጽያንም ወደ ስምምነቱ እንዲመጡ በማድረግ አጠቃላይ ስምምነት ላይ እንዲደረስ ጥረት ያደርጋል የሚል ተስፋ እንዳላቸውም ተናግረዋል ነዋሪዎቹ። በርዕሰ ከተማዋ ለህትመት የበቁ ጋዜጦችም ስምምነቱን በማድነቅ ሰፊ ሽፋን ሰጥተውታል። እንደ ሮይተርስ ዘገባ ስምምነቱን ተከትሎ ፕሬዚዳንት ኦማር ሐሰን አልበሽር የሞት ፍርድ የተፈረደባቸውን ጨምሮ 100 ለሚሆኑ የአማጺ ቡድኑ አባላት ምህረት አድርጓል። በቅርቡ ከእስር እንደሚፈቱም ቃል ገብቷል።
በመጨረሻም በሃይቲ የበርካታ ዜጎችን ሕይወት የቀጠፈውን የርዕደ መሬት አደጋ ተከትሎ የወባ በሽታ መከሰቱን መረጃዎች አመለከቱ። በአካባቢው የተሰማራው የተባበሩት መንግስታት የጤና ቡድንም በወባ የተጠቁ ሰዎች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱን አስታውቋል። ዝርዝሩ በአራጋው ታደሰ ተዘጋጅቷል።
በላቲን አሜሪካዊቱ ሀገር ሀይቲ ከአንድ ወር በፊት የተከሰተው ርዕደ መሬት የበርካቶችን ሕይወት ሲቀጥፍ ሌሎችን ከቤት ንብረታቸው አፈናቅሏል። ከአደጋው የተረፉት የሀገሪቱ ዜጎች በመጠለያዎችና በመንገዶች ላይ ኑሯቸውን ለመግፋት ተገደዋል። ባለሙያዎች እንደሚሉት ከአደጋው የተረፉት ዜጎች በተጨናነቀና ንጽህናው ባልተጠበቀ ሁኔታ እየኖሩበት ያለው አካባቢ ሞቃትና እርጥበታማ መሆኑ በአካባቢው የወባ በሽታ እንዲቀሰቀስ ምክንያት እየሆነ ነው። የሀይቲ የጤና ጥበቃ ሚኒስትር ዶክተር ሮክ ማግሎሪ በሀገሪቱ የክረምት ወቅት እየጀመረ መሆኑን ተከትሎ የወባ ወረርሽኝ እንዳይከሰት ስጋታቸውን ገልጸዋል።
D'ailleurs, c'est une préoccupation gouvernementale du fait que les gens sont encore sous les tentes.
የዝናብ ወቅት በመግባት ላይ ነው። ይህን ተከትሎ በመጠለያ ያለው ሕዝብ ለወባ አምጪ ተዋሲያን ቅርብ በመሆኑ መንግስታችን ያሳስበዋል።
በአካባቢው የሚገኘው የብራዚል የሕክምና ቡድን በበኩሉ በሀይቲ መዲና ፖርቶ ፕሪንስ በወባ የተጠቁ ሰዎች እየታዩ ነው። በአካባቢው ካለው ተጨባጭ ሁኔታ አንጻርም ቁጥራቸው እንደሚጨምር ይጠበቃል ነው ያለው ቡድኑ።
ከኛ በፊት በቦታው የነበረው ቡድን 9 የወባ ታማሚዎችን ብቻ ነበር የመዘገበው። በ9 ቀናት ልዩነት ደግሞ እኛ 93 ታማሚዎችን ለይተናል። ይህ ደግሞ የታማሚዎች ቁጥር በከፍተኛ ፍጥነት እየጨመረ መሆኑን ያሳያል።
የሕክምና ቡድኑ መሪ ዶክተር ፈርናንዶ ፋትሪዶ የተናገሩት ነበር።
ለ3 ሰዓት ያዝናቸው ዜናዎች እነዚሁ ናቸው። ከኢትዮጵያ ቴሌቪዥን በቀጥታ የተላለፉላቸው የማለዳና የረፋድ ስርጭት የአማርኛ ዜናዎች በዚሁ ተጠናቀዋል። መልካም በዓል። ጤና ይስጥልኝ።